ተከታይ ነበሩ። በወቅቱ ኢትዮጵያ ሁለት እምነት ታስተናግዳለች፣ እስልምናና ክርስትና ማለት ነው። እምነቶቹ ከመኖራቸው ጋር ተያይዞ ደግሞ ንጉሳውያን ተከፋፍላ ትገዛ ስለነበር ነው። ይህ ሲባል ደግሞ በሰሜኑ በኩል አጼ ዮሐንስ ነበሩ፣ የትግራዩ ንጉስ ወይም ደግሞ ዮሐንስ አራተኛ ይባላሉ። ጎጃም አካባቢ ንጉስ ተክለ ሃይማኖት ነበሩ። ሸዋ ላይ ሚኒሊክ ነበሩ። ጅማ አባ ጅፋር ነበሩ። ወረሂመኑ አካባቢ ደግሞ እነሱ የአባታቸውና የእህታቸው ግዛት፣ አባታቸው ራስ አሊ ግዛት ባለቤት፣ እኔ ደግሞ ሲጨምርበት ግዛቱ ሊጠብ ነው። ከሰሜኑ ንጉስ ከአጼ ዮሐንስ የግዛት ቦታ ተቆርጦ ይሰጠኝ ሲሉ ለአጼ ዮሐንስ ጥያቄያቸውን አቀረቡ። ይህ የሆነበት ደግሞ አብዛኛው ወሎ ክፍለ ሀገር ለሰሜኑ ንጉስ በራስ ይገብርላቸው ስለነበር ነው። ስለዚህ ከእሳቸው ግዛት ተቆርጦ ይሰጠኝ ሲሉ ጥያቄያቸውን ጦራቸውን ካጠናከሩ በኋላ ለአጼ ዮሐንስ ጥያቄውን አቀረቡ። ነገር ግን አጼ ዮሐንስ ደግሞ በወቅቱ ለእስልምና እምነት ዘመነ መሳፍንቱ በነገራችን ላይ ለእስልምና እምነት የነበራቸው አመለካከት እጅግ አነስተኛ ነው። ስለዚህ ምን አሉ አጼ ዮሐንስ? በታምር አሉ እስልምናውን እምነት ይዘህ የግዛት ቦታ የማይታሰብ ነው፣ ክርስትናውን ተከተልና እንጂ ይሏቸዋል። እነሱ ግን ምን አሉ ደግሞ? በታምር አሉ ለስልጣን እምነቴን አልቀይርም አሉ መሐመድ አሊም። በዚሁ ውርክብ ሳይቀበሉት ሳይሰጡም ቀሩ። በኋላ አጼ ዮሐንስ ይህ ሰውዬ ጦሩን አደራጅቶ ወጥቶ እንዲህ አይነት ጥያቄ ካነሳ ነገ በኃይል መምጣቱ አይቀርም ሲሉ ዘመቻን ለማሰብም ለመሄድም ፈለጉ፣ ላለመሄድም ወሰኑ። ምንድን ነው? አንደኛ እምነት በኃይል አይሰጥም። ሁለት ደግሞ መሐመድ አሊ የተጠናከረ ጦር ነበራቸው፣ ብሄድም ይከላከለኛል ሲሉ እነዚህን ግምት ውስጥ አስገቡና ዝምታ መረጡ። እንግዲህ በዝምታቸው መካከል ወሎ ከጥንት ጀምሮ እስልምናውም ክርስትናውም ውህድ ነው ይባላል። ውህድ ሲባል እንግዲህ ያው ታውቃላችሁ። ስለዚህ ለዚህ ደግሞ ምክንያት ናቸው የሚባሉ ከክርስትና በኩል መምህር አካለ ወልድ ይባላሉ። የድጓ መምህር ናቸው።
የመምህር አካለ ወልድ ትምህርት ቤቱ ባምቧ ያለው።
አዎ፣ በስማቸው የተሰራው ፎቶግራፋቸው ፊት ለፊት አለ እንደሚታቸው።
እንሄዳለን።
ስለዚህ መምህር አካለ ወልድ ይባላሉ። የድጓ መምህር ናቸው። ድንግል መነኩሴ ናቸው። ከእስልምና በኩል ደግሞ ሼህ ሁሴን ጅብሪል ይባላሉ። ታሪካዊ ሰው ናቸው። ትንቢት ተናጋሪ ናቸው። ከታሪክ angle ትልቅ ድርሻ አላቸው። እነኚህ ታላላቅ የእምነት መሪዎች ያሉባት ሀገር በወቅቱ ልዩነት በሰፋበት ልዩነት ጠቦ እስልምናውን ክርስትናው ውህድ ነበረ። ስለዚህ አጼ ዮሐንስ ደግሞ ክፍለ ሀገሩን በራስ ስለሚያስገብሩት የክፍለ ሀገሩን ሕዝብ በዓመት ሶስት ጊዜ ግብር ያበላሉ። ለምን? በንጉሳውያኑ ስርዓት እንዲህ አይነት ስርዓት ነበር። የሚገብረው ሕዝብ ግብር መብላት ስለነበረበት እሳቸውም የስርዓቱ ተከታይ ስለነበሩ የዚህን ክፍለ ሀገር ሕዝብ ቦሩ ሜዳ ላይ ከፍተኛ ድግስ ደግሰው ለበዓሉ እርድ የሚፈጸም 300 በሬ የሚሆን አቀረቡ። ለእርድ የሚፈጸም ለበዓሉ ማለት ነው። እነዚህ ደግሞ ክፍለ ሀገሩ እንግዲህ እስልምናውም ክርስትናውም ልዩነት በሰፋበት ልዩነት ጠቦ ውህድ ነበርና እምነት መሪዎቹ ደግሞ ለዚህ ምክንያት ናቸው የሚባሉት እምነት መሪዎቹ መምህር አካሉና ሼህ ሁሴን ጅብሪል ህዝቡን እየመሩ ሄዱ። እዚያም በዓል ላይ ሚኒሊክ ማን ነው አጼ ዮሐንስም ታደሙ። መሐመድ አሊም ደግሞ መጀመሪያ ለስልጣን እምነቴን አልቀይርም ብለው ነበር መልስ የሰጧቸው ለአጼ ዮሐንስ። በኋላ ግን አጼ ዮሐንስ ጥበብን ተጠቀሙና ግዛትን ከፈለክ ስነ ስርዓቱን ታይ ዘንድ ና አሉ። የንጉሳውያኑ ስርዓት ወይም ደግሞ የአስተዳዳሪዎችን ስርዓት ታይ ዘንድ ና ሲሉ በበዓሉ ላይ በክብር ታደሙ። ሲታደሙ ጥሪ ተደረገላቸው። እሳቸውም በዓሉ የታደሙ በኋላ አሉ መሐመድ አሊ በክብር እንግዳ ታድመው እነዚህ ታላላቅ የእምነት መሪዎች የክፍለ ሀገሩን ሕዝብ እየመሩ ሄደው 300 በሬ ለበዓሉ እርድ የሚፈጸም ቀርቦ፣ ነገር ግን ለእምነት መሪዎቹ አጼ ዮሐንስ ያልጠበቁት ፈተና ሰጧቸው። ምንድን ነው? ንጉሳውያኖቹ በባህሪያቸው ፈታኞች ናቸው። የንጉሳውያኖቹ በባህሪያቸው ፈታኝነት ሲባል ደግሞ እንደ ማሳያ ልስጣቸው። በአንድ ወቅት አንድ ሊቀ ጳጳስ ነበሩ ይላል። የሀገሪቱ ሊቀ ጳጳስ፣ አንድ ንጉስ ደግሞ ነበሩ። ሊቀ ጳጳሱ አብርሃም ሶርያዊ ነው የሚባሉት። በኋላ ምን አሏቸው ሊቀ ጳጳሱን ንጉሱ? አንተ ሊቀ ጳጳስ ነህ፣ እኔ ደግሞ ንጉስ ነኝ። የእኔ የንጉሱ የነፍስ አባት ደግሞ አንተ ሊቀ ጳጳሱ ነህ። ስለዚህ መጽሐፉ ደግሞ ይላል ሰናፍጭ ታክል እምነት ብትኖርህ ተራራውን ተነስተህ ሂድ ብትለው ይሄዳል ይላልና አንተ ማዳንህን እኔ መዳኔን አይ ዘንድ መጽሐፉ በሚለው ተራራውን አስነሳና አሳየኝ። መጽሐፉ የሚለውን መሰረት አድርገህ እምነት ካለህ እኔ ልታድነኝ የነፍስ አባት የሆንክ ነው። ስለዚህ ተራራውን አስነሳና አሳየኝ ሲሉ ፈተና ፈተኗቸው ሊቀ ጳጳሱ ንጉሱ ማለት ነው። ሊቀ ጳጳሱ ግን ደነገጡ። ንጉስ በዘመኑ ፈላጭ ቆራጭ ነው። እንዴት ካልጠበቁት እኔ ጳጳስ በሆንም ልብቃ ልብቃ ማለቅ ሰው እንዲህ አይነት ፈተና እንዴት ይገጥመኛል ሲሉ ከሊቀ ጳጳሱ ከንጉሱ የመጣባቸውን ፈተና መሰረት በማድረግ ሱባኤ ገቡ ይላል። ሱባኤ ገቡ። ሱባኤ ማለት ደግሞ ጾም፣ ጸሎት፣ ምህላ ነው። ስለዚህ ሱባኤ በገቡ በሰባተኛው ቀን ራእይ ታያቸው ይላል። ራእዩ ምንድን ነው? ልክ እንደ ምሳሌ እንውሰደው፣ እንደ ጦስ አይነት ተራራ አለ እንበል። ከተራራው ጀርባና ፊት ህዝቡ እንዲሰበሰብ ለንጉሱ መልእክት አስተላልፉባቸው ሊቀ ጳጳሱ። ያ ማለት እንግዲህ ራእይ ታይቷቸዋል። ስለዚህ በሰባተኛው ቀን ንጉሱም ከሊቀ ጳጳሱ የመጣላቸው መልእክት መሰረት በማድረግ ህዝቡን ከተራራው ጀርባና ፊት እንዲሰበሰብ አድርገዋል። በአዋጅ ነግረው ማለት ነው። በሰባተኛው ቀን ከተራራው ፊት ለፊት ከህዝቡ መካከል የእመቤታችን ስዕል በማስቀመጥ ሲሰግዱ ተራራው ከፍ አለና ህዝቡ ከወዲያና ከወዲህ ተያየ ይላል። እንግዲህ በዘመናት የንጉሱም ፈተና ውድቅ ሆነ። ሊቀ ጳጳሱም ደግሞ ብህትውናቸውን አስመስክረዋል። እንደ እግዚአብሔር ቸርነት ማለት ነው። በዚህ መልኩ ድል አድርገዋል። በኋላ አጼ ዮሐንስም መምህር አካለ ወልድና ሼህ ሁሴን ጅብሪል የወሎ ክፍለ ሀገርን ሕዝብ እየመሩ ድግሱ ላይ ሲገኙ እንዲህ አይነት ፈተና ነው የፈተኗቸው፣ ያልጠበቁት ፈተና። በወቅቱ ልዩነት በሰፋበት ልዩነት ጠቦ ይኖራል፣ እስልምናውም ክርስትናውም ወሎ ላይ። ስለዚህ ይህ ከሆነ እናንተ የክፍለ ሀገሩ እምነት መሪዎች ይህንን ምስጢራችሁን እናውቀው ዘንድ ዛሬ እናንተ ልትፈተኑ እኛ ልንፈትናችሁ ግድ ብሎናልና ፈተናውን ትወጡት ዘንድ ደግሞ ግድ ይላችኋል ሲሉ አጼ ዮሐንስ መምህር አካለ ወልድንና ሼህ ሁሴን ጅብሪልን ያልጠበቁት ፈተና። ፈተናው ምንድን ነው ሲባል ደግሞ ከ300 በሬ መካከል አንድ በሬ ለእርድ የሚፈጸም ሰጧቸው። ለበዓሉ መጀመሪያ የሚታረድ አንድ በሬ ሰጧቸው። ያ ማለት እስላም ያረደውን ክርስቲያን አይበላም፣ ክርስቲያን ያረደውን ደግሞ እስላም አይበላም። ስለዚህ አዋህዳችሁ ህዝቡን ይዛችሁ ኑራችኋል። ዛሬ እስኪ በዚህ እንፈትናችሁና ህዝቡስ እንዴት እንደሚመገብ እናንተ ደግሞ እንዴት አድርጋችሁ አርዳችሁ እንዴት እንደምታከፋፍሉት ለህዝቡ እንያቸው። ብዙ ሙስሊሞች ብዙ ክርስቲያኖች ተሰብስበውበታል ባሉ ላይ መሐመድ አሊም በክብር እንግድነት ታድመዋል። መጀመሪያ ለስልጣን እምነትን አልቀይርም ያሉትን ሰውዬ በኋላ ተጨነቁ መምህራኖቹ እንዴት እንዲህ አይነት ፈተና እንፈተናለን ሲሉ፣ ነገር ግን እነሱ ቀለል አድርገው አዩትና እንግዲህ እንደ እግዚአብሔር ቸርነት እንወጣ ይሆናል ሲሉ ሁሴንያን ተረደው አካልያን ተረደው እየተባባሉ እምነት መሪዎቹ ከህዝቡ መካከል በሬውን ለማረድ ተገባበዙ። በኋላ ሼህ ሁሴን ጅብሪል ተከበሩና በሬውን አረዱት። በራሳቸው ቡራኬ ባርከው ማለት ነው። እንግዲህ በሬው ሲታረድ በአንድ ጎኑ ይወርቃል። ከላይ በኩል ያለውን ቆዳ ግፈው ከላይ በኩል ያለውን ስጋ ለመሰላቸውና ለዘራቸው ይዘው ሄዱ። ግማሽ ቆዳና ግማሽ ስጋ ደግሞ ከታች ለመምህር አካለ ወልድ ተውላቸው። ያንን ደግሞ መምህር አካለ ወልድ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ዘተወልደ እማርያም ቅድስት ድንግል መድኃኒነ ወቡሩክ መንፈስ ቅዱስ መጽንዒ ወመጽንዒ ለኩልነ እያሉ ሲባርኩት በሬው ተንቀጠቀጠና ቆመ ይላል። ታሪከ ነገሥት፣ ዜና መዋዕል፣ ክብረ ነገሥት የሚባሉ ታላላቅ የቁም ጽሁፎች ተድባበ ማርያም፣ ቆማ ፋሲለደስ፣ ገላውዲዮስ፣ ዘጌ ገዳም ውስጥ ይገኛሉ ጽሁፎቹ። እንግዲህ እንዲህ አይነት ታምር ይታያል። አጼ ዮሐንስም ተገረሙ። ህዝቡም ደግሞ እንዲህ አይነት ታምር ሲሉ፣ መሐመድ አሊም ደግሞ መጀመሪያ ለስልጣን እምነቴን አልቀይርም ያሉትን ይህ እምነት እንዲህ አይነት ታምር ከታየበት እኔም ብከተለው አልጠፋበትም ሲሉ ለእምነታቸው መቀየር ምክንያት ሆነዋል ማለት ነው። ውጫሌ ውል 17 እንደምታውቁት ሁለተኛ ታሪክ ነው። እዛ አካባቢ ይስማ ንጉስ የሚባል አካባቢ ወልቦ ሚካኤል የሚባል ቤተክርስቲያን አለ። እዛ ላይ ለበሬው መነሳት ምክንያት የሆኑት መምህር አካለ ወልድ አጥማቂ ሆነው የክርስትና አባት ደግሞ ራሳቸው ዮሐንስ አራተኛ ሆነዋቸው መሐመድ አሊ ራስ አዎ ክርስትናውን ተነሱና የወሎ ክፍለ ሀገር ራስ ራስ ሚካኤል ተብለው መጥተዋል። 1870 ላይ ቦሩ ስላሴ ላይ በትረ ስልጣኑን ተሰጥተው በዚህ መልኩ የወሎ ክፍለ ሀገር ራስ ሆኑ። የክፍለ ሀገሩ ግዛት ሲሰጣቸው እንግዲህ ክፍለ ሀገሩን እያስገበሩ እሳቸው ደግሞ ለፌዴራሉ ንጉስ ይህ እንደ ክልል ተወስዷል፣ ያኛው እንደ ፌዴራል ተወስዷል። በዛ ለአፄ ዮሐንስ ነው። ስለዚህ የወሎ ክፍለ ሀገርን ህዝብ አስገብረው እሳቸው ደግሞ ለፌዴራሉ ንጉስ ይገብራሉ። በዚህ መልኩ ግዛቱ ተሰጣቸው። በኋላ እሳቸው የወሎ ክፍለ ሀገርን ህዝብ ግዛት ሲይዙ ሚኒሊክ ደግሞ ሸዋ ላይ ነበሩና አንደኛ በወቅቱ ጋብቻን የግዛት ማስፋፊያ መንገድ አድርገው ሲሉት ነበር። ሌላኛው ደግሞ ወሎ ክፍለ ሀገርን ከሰሜኑ ንጉስ በቀላሉ መንጠቅ ይችላሉ እና ሴት ልጃቸውን ሸዋረገድን ለራስ ሚካኤል አጋቡና ክርስትናውንም ተከትለዋል። ግዛቱም ወሎ ክፍለ ሀገር ተሰጥቷቸዋል። ሰውዬው ተጠናክረዋል። መጀመሪያ መሐመድ አሊ እየተባሉ ጠንካራ ነበሩ። ስለዚህ ይህን ሰውዬ አሁን መያዝ አለብኝ ሲሉ ምኒልክ ሴት ልጃቸውን ሸዋረገድን አጋብተው ግዛትህን ይዘህ ወደ እኔ ና አሏቸው። ነገር ግን እሳቸው ደግሞ አይ የሸዋ መኳንንት ሸረኛ ነው፣ ለግዛት አይመቸኝም ሲሉ ጥለዋቸው ወደ ሰሜኑ ንጉስ ወደ ክርስትና አባታቸው ቀጠሉ። ሚኒሊክም ቅር ተሰኙ። ነገር ግን ቅር ቢሰኙም ልጄን ልውሰድ የሚለውን ምርጫ አላስቀመጡም። እንግዲህ ዝምታ መረጡ። በዝምታቸው መካከል ማን ተወለደ? ልጅ ኢያሱ፣ በታሪክ እንደምታውቁት ማለት ነው። ልጅ ኢያሱ ሁለተኛ የቴዎድሮስ ልጅ ሳይሆን የሚካኤል ልጅ።
የልጅ ኢያሱ ጥያቄ ብዙ ያነጋግራል፣ ግን ቢሆንም እንደሱ ነው። እሺ ትክክል።
ስለዚህ በዚህ መልኩ ነው እንግዲህ እሱ ተወለደ። ሲወለድ ደግሞ አሁንም ሚኒሊክ ተስፋ ባለመቁረጥ ልጃቸውን ካጋቧቸው በኋላ አልመጣም ብለዋቸዋል። ግዛቴን ይዤ አልመጣም ብለዋቸዋል። ልጅ ኢያሱ ሲወለድ ግን አላስቻላቸውም። የእንኳን ደስ ያለ መግለጫ ደብዳቤ ጻፉና ለራስ ሚካኤል ልጅህንና ሚስትህን ይዘህ መጥተህ አሳየኝ ሲሉ ለራስ ሚካኤል ጻፉላቸው። እሳቸው ግዛቴን ይዤ አልመጣም ስላልኩት ምክንያት አድርጎ ሲሄድ አስሮ ሊያስቀረኝ ነው ሲሉ ልጃቸውና ሚስታቸውን አንስተው ሰደው እሳቸው ቀሩ። እንደፈሩትም ሚስታቸውም ልጃቸውም ሳይመለሱ በዛው አዲስ አበባ ቤተ መንግስት ቀሩባቸው። እንግዲህ ልጅ ኢያሱ በዛው አደገ። ኢያሱ የተወለደ ሳምንት ኃይለ ሥላሴ ጃንሆይ ወይም ደግሞ ተፈሪ ተብሎ በሰዎች ስም አጠራር ይጠራሉ። ሀረር አካባቢ ተወልደው ነበር። የሚኒሊክ የታቸው የልጅ ልጅ የራስ መኮንን ልጅ ናቸው። እሳቸውንም አመጡና በአዲስ አበባ ውስጥ በአንድ ቤተ መንግስት ያሳደጓቸው ምኒልክ። በኋላ በአንድ ላይ ያሳደጉ ዘመናቸው ሲያከትም በአልጋ ላይ ሲውሉ ለስልጣኑ ወራሽ ያደረጉት ልጅ ኢያሱ ነው፣ ወይም ደግሞ ተመራጭ ያደረጉት። ይህ ማለት ደግሞ በወቅቱ ንግስና ለልጅ ልጅ ለዘር ነው የሚተላለፈው። ከቤተሰባቸው ውስጥ ወንድ ልጅ ያለ እሱ ነው። የእሳቸው ሁለት ወንዶች ልጆች ነበሩ፣ ቀድመው አልፈዋል በልጅነታቸው። ስለዚህ ይህንን መሰረት በማድረግ ከቤተሰባቸው ወንድ ልጅ ስላለ እሱ ነው ንግስና ለልጅ ልጅ የሚል ትርጉም አለው። ይህም ምክንያት ነው ለልጅ ኢያሱ ስልጣኑ እንዲሰጣ ነው። ሌላኛው ምክንያታቸው ለሚኒሊክ ልጅ ኢያሱ ከቤተ መንግስት ያደገና የተማረ ነው አሉ። ሁለት ደግሞ በአስተሳሰቡ ለየት ያለ ነበር። ልጅ ኢያሱ ተሰጥኦ ነው። አንዳንድ ሰው ሲፈጠር ተሰጥኦ የሚገርም ስለነበረው ተሰጥኦ ለየት ያለ ነው፣ ሀገሪቱን በእኔ ፈለግ ይመራታል ሲሉ ለኢያሱ በትረ ስልጣኑ እንዲሰጥ አድርገዋል ማለት ነው። ሲሰጡ ስልጣኑን መስከረም 17 ቀን ጃን ሜዳ ላይ እንግዲህ በወቅቱ ሊቀ ጳጳሶች ለኢትዮጵያ የሚመጡት ከግብፅ ሀገር ነው። አቡነ ማቴዎስ ይባላል በወቅቱ የነበሩት ደግሞ እሳቸው ህዝቡን በዓሉ ላይ እንዲሰበስቡ ተደረገና ሚኒሊክም በዓሉ ላይ ታደሙ። በኋላ እንዲህ አሉ። እንግዲህ እኔ አሉ ዘመን ያከተመ፣ ስለዚህ ኢያሱ ኢትዮጵያ ሀገሬን ያስተዳድርን ይመራ ዘንድ ዙፋኔና ስልጣኔን አውርሻለሁ። ኢያሱን የከዳ ኢትዮጵያ ሀገሬ ትክደው ጥቁር ውሻ ይውለድ ሲሉ በሊቀ ጳጳሱ ህዝቡን አስወግዘው ለኢያሱ በትረ ስልጣኑ እንዲሰጥ አደረጉ ማለት ነው። እንግዲህ ከዚህ መካከል ምን ስህተቶች አሉ? ሚኒሊክ ንግስት ዘውዲቱ በኋላ ንግስት ሆና መጥታለች፣ ልጃቸው ነበረች። እሳቸው ግን ሴት ከመሆኗ angle ግምት አልሰጧትም። ኃይለ ሥላሴ ደግሞ በዘር ስለሚርቁ ንግስና ለልጅ ልጅ የሚለው ምክንያት ስለሆነ እነዚህ ምክንያቶች ተከትሎ ለልጅ ኢያሱ በትረ ስልጣኑ እንዲሰጥ ሆኗል። በዚሁ ውግዘት ማለት ነው። በኋላ ስልጣኑ ሲሰጥ ኢያሱ የ12 ዓመት ህፃን ነበር። ራስ ተሰማ ናደው የሚባሉት ሞግዚት ተሰጡትና እሱ የስልጣኑ ባለቤት ሆኖ እሳቸው እንዲመሩ ተደረገ። ነገር ግን እድለኛ አልነበረም። ሞግዚቱም ቶሎ ሞቱበት። በኋላ ሲሞቱበት ድሮ ምኒልክ ገምተውት ነበረ። ኢያሱ ከቤተ መንግስት ያደገ ነው፣ የተማረ ነው፣ በአስተሳሰቡ ለየት ያለ ነው፣ ስለዚህ ይችን ሀገር መምራት ይችላል ሲሉ ነበር የመረጡትና ለስልጣኑን ተመራጭ ያደረጉት። ይህንንም መሰረት በማድረግ ኢያሱ ስልጣን ላይ ሲወጣ ይህንኑ ተገበረ። የሚኒሊክን አስተሳሰብ ወይም ደግሞ የሚኒሊክን ግምት ምንድን ነው ያደረገው? ንግስና ስልጣን ላይ ሲወጣ ማለት ነው። ንግስና ለልጅ ልጅ የሚል ትርጉም ካለው የኔ አባት ራስ መባላቸው የኔ ንጉስ መሆን አንደኛ ንግስና ለልጅ ልጅ የሚለውን ትርጉም ያበላሸዋል አለ። ሁለት ደግሞ አባቴ ሳይነግሱ እኔ መንገሴ ክብር አይሆነኝም አለ። ሌላኛው ደግሞ ከአያቱ ወረሰው ሳልባል ከአባቱ ወረሰው መባል አለብኝ ንጉስ የሚለውን አባቱ መንግስት እንዳለባቸው ያስባል። ይህ ሲባል እንግዲህ ወሎ ክፍለ ሀገር ላይ አባቱ ራስ ሚካኤል ተብለው ነው ያሉት። ስለዚህ አባቴ መንግስት አለባቸው። ይህም በሚያስብበት ወቅት የሰሜኑ ንጉስ አፄ ዮሐንስ መጀመሪያ ደሩሽ ወይም ሱዳኖች ኢትዮጵያን ወረው ነበር። ደሩሾች ወይም ሱዳኖች እንግዲህ የእስልምና እምነት ተከታዮች አሁንም አረብ ነው የሚናገሩት። ስለዚህ ንጉስ ተክለ ሃይማኖት፣ ሚኒሊክ፣ አፄ ዮሐንስ ተረባርበው መጀመሪያ አስወጥተዋቸዋል። በኋላ ንጉስ ተክለ ሃይማኖትና ሚኒሊክ ብዙም ሳይጋፉ ወይም ብዙ ሳይቆዩ ወደዚች ዓለም ተሰናበቱና አፄ ዮሐንስ ግን እነዚህ ጅሎች የዚህን ደርቡሽ ዋጋ ሳይከፍሉት ሞቱ፣ እኔ ግን የዚህን ደርቡሽ ዋጋ ሳልከፍለው አልሞትም ሲሉ አጥብቀው እስልምናውን የሚያወግዙ ስለነበር ነው። ዋጋውን እከፍላለሁ ሲሉ ጦራቸውን ክተት መጥተው አዋጅ ነግረው ይዘው ዘመቱ። በኋላ አጋጣሚ ሆኖ እድለኛ አልነበሩም። መተማ ላይ አንገታቸውን ተቀልተው፣ ይህ ማለት እንግዲህ ደርቡሽ እስልምናውን እምነት በመከተላቸው አብያተ ክርስቲያናትን አቃጥለዋል፣ ገዳማትን አርክሰዋል ሲሉ ነው ለዘመቻው ምክንያት የሆናቸው። በዚያው አጋጣሚ መተማ ላይ ድል ሆነው አንገታቸውን ተቀሉ። ወደ ሱዳን ሀገራቸው አንገታቸውን እንዲገባ አንገታቸው ወደ ጭንቅላታቸው እንዲገባ ተደርጓል ማለት ነው። በዚሁ አጋጣሚ እንግዲህ ልጅ ኢያሱ አጋጣሚ ተመቸው ንግስና ለልጅ የሚል ትርጉም ካለ የኔ አባት ራስ መባላቸው ንጉስ መሆን ምንድነው ትርጉሙ ሲል ነበርና አባቱን የትግራይና የወሎ ንጉስ እንዲባሉ 1870 ላይ ራስ ተብለው የመጡትን ሰውዬ 1906 ላይ ፈጤ ሜዳ ላይ ከፍተኛ ድግስ ደግሶ አባቱን የትግራይና የወሎ ንጉስ እንዲባሉ ንጉስ ፈጤ ሜዳ ላይ ከፍተኛ ድግስ ደግሰው ይህ ደሴ ደብረ መድኃኒት መድኃኔዓለም፣ እዚህ ታች ገነተ ጊዮርጊስ፣ እዚች መዝገበ ምሕረት ማርያም በ3 ወር ከ14 ቀን በንጉስ ሚካኤል 1905 ላይ ተሰርተው ያለቁ ቤተክርስቲያኖች ናቸው። ስለዚህ እዚህ ቤተክርስቲያን ላይ ዘውዱን ጭኖ ስርዓቱን አከናውኖ ሜዳው ላይ ድግሱን ደግሶ ንጉስ እንዲባሉ ያደረጋቸው ልጅ ኢያሱ ነው። ለአባቱ ንግስናውን የሰጠበት ትግራይን ጨምሮ ማለት ነው። ይህን አደረገ። ሌላኛው ስልጣን ላይ ከወጣ በኋላ በወቅቱ በዘመነ መሳፍንቱ ወይም በጎሳ አስራቱ የክርስትናው የበላይነት የእስልምናው ተከታይነት ተደርጎ ይወሰድ ነበረ። ይህ ሲባል ደግሞ ምንድን ነው ቢባል በወቅቱ የእስልምናውን እምነት የተከተሉ ዜጎች ሰፋ ያለ ግዛት እንዲኖራቸው አይፈቀድም። ብዛት ያላቸው እምነት ተቋማት እንዲገነቡ አይፈቀድም። ወደ መንግስት ስራው እንዲገቡ አይበረታቱም። በብዙ መልኩ ተጽዕኖ ነበረባቸው እስልምናውን እምነት ተከታዮች። ስለዚህ ልጅ ኢያሱ ስልጣን ላይ ሲወጣ እንዲህ አይነቱ ስርዓት ለሀገሪቱ ለኢትዮጵያ አዋጭ አይደለም ማለት አሁን ያለውን አይነት ስርዓት ነው ያሰፈነው። ስለዚህ ምንድን ነው አንድ ቤተክርስቲያን ሲሰራ አንድ መስጊድ መሰራት አለበት የሚለው አዋጅ ነገረና በተግባርም ገባበት። አንድ ቤተክርስቲያን ሲሰራ አንድ መስጊድ መስራት ጀመረ። ሌላው ስርዓተ ተክሊል ይባላል። እሱ ጋብቻ ይፈጽማል። ጽጌ ሮማን ትባላለች የመጀመሪያ ሚስቱ። እሷን ፈቶ አፋር አንድ፣ ትግራይ አንድ፣ ጎንደር፣ ጎጃም በብሔር ብሔረሰቦች ወለደ። ይህንን ያደርጋል። ይህ ማለት ደግሞ እንዴት ነው የወሰደው? በሱ ዘንድ እንደ ዝሙት ባይቆጠርበት ዘርን በማብዛት ግዛትን ማስፋፋት የሚለውን ሕግ ወስዶት ነው። በዚህ መልኩ ይህንን ያደርጋል።
መሐመድም እንዲህ ነው ያደረገው አይደል?
ስለዚህ እንደዚህ ነው። አዎ እንግዲህ ልክ ነሽ፣ ያኛው ማለት ነው። ይህንን ሲያደርግ ሌላው የእስልምና እምነት ተከታዮች ሰፋ ያለ ግዛት እንዲኖራቸው ያበረታታቸዋል። ብዛት ያላቸውን ተቋማት እንዲገነቡ ይመክራቸዋል። ወደ መንግስት ስራው እንዲገቡ ግፊት ያደርጋል። በወቅቱ አርመኖች፣ አረቦች፣ ግሪኮች ኢትዮጵያ ውስጥ ለቅመማ ቅመምና ባሪያ ንግድ ይገባሉ። አረብ ገንዳ የሚባለው አካባቢ ደግሞ እነሱ ሰፍረውበት የነበረ ታሪካዊ ቦታ ነው። በዚህ በኩል መንበረ ፀሐይ ወይም ወላሞ ሰፈር ተብሎ ይጠራል። ለእነሱ ሰው ይሸጥበት የነበረ ቦታ ነው። በኋላም ደግሞ ኢያሱ ለአባቴ አገልጋዮች እያለ ከደቡብ አካባቢ ጥቋቁር ሰዎችን እየመረጠ እያመጣ እዚህ አካባቢ ያጠራቀምበት ነበረ። ስለዚህ በዚያ ምክንያት ከሚመጡ አረቦች ደግሞ መርጦ ዲፕሎማሲ ግንኙነት ጀመረ ልጅ ኢያሱ። እና ይህን ሲያደርግ ኃይለ ሥላሴ አብረው ነው ያደጉ። ስልጣኑ ለእሱ ተሰጥቶ ለእሳቸው አልተሰጠም። በኋላ እሱ ደግሞ የዋህ ነው። አብረው ነው ስላደጉ አብረን አድገናል፣ አብረን የማደጋችን ምስጢር ዋጋ ይኖረው ዘንድ ሲል የእህቱን ልጅ እትዬ መነን፣ የስዕል ሚካኤል ልጅ ናት እትዬ መነን፣ አዎ፣ ለኃይለ ሥላሴ ያጋባቸዋል። እናም እዚህ ቤት እየመጡ ኃይለ ሥላሴ ምስጢር ያውቃሉ። በኋላ ኢያሱ ስልጣን ላይ ወጥቶ ቤተክርስቲያን ሲሰራ፣ መስጊድ ሲያሰራ፣ በብሔር ብሔረሰቦች ሲወልድ፣ የእስልምና እምነት ተከታዮች ሰፋ ያለ ግዛት እንዲኖራቸው ሲመክራቸው፣ ወደ መንግስት ስራው እንዲገቡ ሲያበረታታቸው፣ ብዛት ያላቸውን ተቋማት እንዲገነቡ ግፊት ሲያደርግ፣ ወደ አረቦች መርጦ ዲፕሎማሲ ሲጀምር አለ ለእሳቸው ስልጣን ያጡትን ስልጣን እንዲያገኙ መሰረት ሆናቸው። ምን አደረጉ? ይህ የእስላም ዘር የአባቱን እምነት እያስፋፋ ነው አሉ። በኋላ የሸዋ መኳንንቶችና ሊቃውንቶች ኧረ ሸዋ ምን ሆናል? በእስላም ልትገዛ ነው። ኢያሱ የአባቱን እምነት እያስፋፋ ነው። በብሔር ብሔረሰቦች እየወለደ ነው። እስልምና እምነትን ብዛት ያላቸውን ተቋማት አረቦች መርጦ ዲፕሎማሲ ጀምሯል። ወደ መንግስት እንዲገቡ እያበረታታቸው ነው። ስለዚህ ይህን እያደረግ ነው፣ የአባቱን እምነት አስፋፋ ሲላቸው በኋላ ሸዋዎች እውነት ነው በእስላምማ አንገዛም ሲሉ ጦራቸውን ክተት መጥተው በልጅ ኢያሱ ላይ መፈንቅለ መንግስት አደረጉ። አዎ እሱም ተሳደደ። ሲሳደዱ እንግዲህ ያኔ ከጀርባ የሆነ ነገር ሲኖር በግጥም ወይም ባሽሙር ይነግራል። ንጉስ ሚካኤል ደግሞ ሴት በግጥም ትነግራቸዋለች። በልጃቸው ላይ መፈንቅለ መንግስት መደረጉ ከቤተ መንግስት መሳሪያዎች ሲነግራቸው ጦራቸውን ክተት መጥተው አዋጅ ነግረው ይዘው ዘመቱ ጦራቸው ልጄ ለምን ተነካ ሲሉ ማለት ነው። የሸዋ ጦር መሪ ደግሞ የሸዋ ጦር በታሪኩ ከባድ ነው። ፊታውራሪ ሀብተ ጊዮርጊስ ወይም አባ መላ የሚባለው ቅጽል ስም አላቸው። የሸዋን ጦር እየመሩ ይዘው መጡ። እነሱም ይሄዱ። ጦርነቱ ተጀመረ። ጦርነቱ እንግዲህ 1909 የሰገሌ ጦርነት የሚባለው ነው። ይሄ ጦርነት በታሪካችን ብዙ ሚሊዮን ኢትዮጵያውያንና ኢትዮጵያውያን አባት አርበኞች ያለቁበት ጦር ነው። ይሄ ጦር እርስ በርሳችን የከፋ ጦርነት ነው በታሪካችን። ስለዚህ እነዚህም ሄዱ፣ እነዚያም መጡ፣ ጦርነቱ ተጀመረ። ነገር ግን እነዚህ የአድዋ ልምድ ስላላቸው የሸዋን ጦር በቀላሉ ርፍርፍ አደረጉ። ጦርነቱ ባህላዊ የሰይፍ የጎራዴ ፈረስ ውጊያ ነው። ስለዚህ በቀላሉ የጨበጣ ውጊያ የሚባለው ማለት ነው። ርፍርፍ ሲያደርጉ ሲጨርሷቸው አባ መላ እንዲህ አሉ፣ ይህን ሰውዬ በጦርነት አንችለውም፣ ስለዚህ ደካማ ጎኑን መጠቀም አለብን ሲሉ ንጉስ ሚካኤልን ሌላ ዘዴያቸው እንዲጠቀሙ ደካማ ጎናቸው እንዲጠቀሙ አስገድዷቸዋል። አባ መላን ወይም ፊታውራሪ ሀብተ ጊዮርጊስን። በኋላ ምን አደረጉ? ደካማ ጎናቸው ምንድን ነው ተብሎ የንጉስ ሚካኤል ሲጠና ክርስትናውን ሲከተሉ ምን ሆነው ተከተሉት? አንድ ሆነ ታምር አይተው ደካማ ጎን ተደረገ። ሁለት ደግሞ ክርስትናውን ከተከተሉ በኋላ ምን አይነት እምነት አላቸው ተባለ። ጠንካራ እምነት። እዚህ ደግሞ ምንድነው ማሳየው ይባል ቤተክርስቲያኖችን ደጋግመው ያሰራሉ። እነዚህ ሶስት ቤተክርስቲያኖች ደሴ ከተማ ውስጥ የተሰሩ ተንታ ሚካኤልን ጨምሮ መካነ መቃብራቸው ነው። ብዙ ነገሮችን ሌላው በግራኝ አህመድ ወሎ አካባቢ የጠፋውን ክርስትና መልሶ እንዲነቃቃ ያደረጉትና ያበረታቱት እሳቸው ናቸው። ስለዚህ ይህም ሁሉ ለክርስትና የነበራቸው ግፊት በጣም የተለየ ስሜት ስለነበራቸው ይሄ ሰውዬ ይህንን ነው የምንጠቀመው ሲሉ ፊታውራሪ ሀብተ ጊዮርጊስ ከአካባቢ ሸዋ ሰሜን ሸዋ ላይ ያለውን ቤተክርስቲያን ጽላቶችን አወጡና ደረደሩ፣ ታቦታቶችን ማለት ነው። ንጉሥ አሉ፣ እኛ እስካሁን ስህተታችን አላወቅነው፣ አሁን ግን ስህተታችን አውቀናል። ስለዚህ ልጅዎትንም እናከብራለን፣ አንቱንም እንወዳለን። ታቦት ቁሞ ደም መፍሰስ የለበትም፣ ነፍስ መጥፋት የለበትም፣ በዚሁ ይቁም ሲሉ ተማጸኗቸው ንጉሥ ሚካኤል። እሳቸው ደግሞ ታቦት ቁሟል፣ ደም መፍሰስ የለበትም፣ እምነታቸው ነው። አክብረው ጦሩ እንዲቆም አዋጅ ነገሩ። ጦሩ ተኛ። ስለዚህ ድግስ ተደገሰ፣ እንደ እርቅ የሚወሰድ ማለት ነው። ያንን እየጠጣ ጦር ሲተኛ እነሱ ከኋላ ኃይላቸውን አጠናከሩ፣ ሸዋዎች ማለት ነው። ከጀርባቸው መጥተው ደግሞ መሬት ቆረጡባቸው። የፈረስ ውጊያ ስለሆነ ሀይ ሲሏቸው ፈረስ እየተከለበት ገደል እንዲገባ እንዳሰቡትም ሆነላቸው። ኃይላቸውን ጨምረው ሀይ ሲሏቸው የንጉስ ሚካኤል በተዘናጋበት ሰራዊቱ ሀይ ሲሏቸው ፈረስ እየተከለበተ ገደል ይገባል። በዚያ ላይ ክረምት ነው፣ ወንዝ እየጠራረገ ወሰደላቸው። ግማሹም ደግሞ ድግሱን እየበላ ተኝቷል። በዚህ መልኩ ድል አደረጓቸው። ንጉስ ሚካኤልም ምርኮች ሆኑ። ኢያሱም አፋር አካባቢ ሆኖ ጦር ጀመረ። ነገር ግን ወደ ታች እንትን እንዳትሄድ ኢያሱም አፋር አካባቢ ሆኖ ጦር ጀመረ። ነገር ግን አልቻለም። ተሳዶ ወደ ትግራይ ሄደ። ከትግራይ ተይዞ ሀረር አካባቢ በሶስት ጋብላ አጥር ታጥሮ በግዞት ስር የቁም እስረኛ ሆኖ ተቀመጠ ማለት ነው። ኃይለ ሥላሴም የእስላም ዘር የአባቱን እምነት እያስፋፋ ሲሉ የነበሩትም ለዚችው ነበርና ለስልጣኗ የተመኙት ሆነላቸው። በኋላ እንዲህ አሉ። Direct ስልጣን ላይ ቢወጡ የእስላም ዘር እያሉ ለህዝቡን ያነሳሱት ለውጊያ፣ ይህ አንድ ትልቅ ለእሳቸው ትልቅ ነገር የሚፈጥርባቸው ሆነ። ስለዚህ የምኒልክ ልጅ ንግስት ዘውዲቱ ንግስት እንድትባል አደረጉና እሳቸው እንደራሴ ሆነው መጡ። እንደራሴ ማለት ያው አማካሪ ማለት ነው። ስለዚህ ስልጣኑን ተጠጉት ማለት ነው። በኋላ 1916 ላይ እሷኑ ሸርተት አድርገው በሲሪንጅ በመርፌ እንደሚባል ነው ዝሮ አለ ታሪኩ። ስለዚህ እንደዚህ አድርገው እሳቸው ደግሞ እስከሚሞቱ ድረስ መርፌ አይወዱም። ብዙ ሰዎች እነ እትዬ መነን ሳይቀር በመርፌ ነው እሳቸው በሲሪንጅ ነው የሚባለው። ስለዚህ በዛ ምክንያት እንግዲህ እሳቸው እሷን ሸርተት አድርገው እሳቸው ንጉስ ሆኑ። 1923 ላይ ሞአ አንበሳ ዘእምነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ ስዩመ እግዚአብሔር አሉ። የነገደ ይሁዳ ዘር ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት በእግዚአብሔር የተሰየመ እያሉ ራሳቸውን የሀገሪቱ ንጉሠ ነገሥት አድርገው አወጁ። ዘመነ መሳፍንቱ ወይም ደግሞ የጎሳ ስርዓቱ በዚሁ እንዲጠናቀቅ አደረጉት። እሳቸው የሀገሪቱ ንጉሠ ነገሥት ሆኑ ማለት ነው። ነገር ግን እሳቸው የሀገሪቱ ንጉሠ ነገሥት ሲሆን ለእሳቸው ጥሩ አጋጣሚ አልፈጠረላቸው። አንደኛ በላይ ዘለቀ በእሳቸው አልገዛም ሲል ወደ ጎጃም አፈንግጦ ወጣ፣ ጦሩን አደራጅቶ። ሌላኛው ደግሞ ጣሊያን መጀመሪያ በንጉሳውያኖች ድል ሆና የወጣችውን ከ1879 እስከ 80 ድረስ ድል ሆና የወጣችውን በኋላ ተመልሳ መጣች። ለምን? ኢትዮጵያውያኖቹ የሰገሌ ጦርነት የኢትዮጵያውያን አባት አርበኞችን ጨርሷቸዋል። እርስ በርሳቸው ንጉስ ሚካኤልና እነ ፊታውራሪ ሀብተ ጊዮርጊስ የተጨራረሱበት ስለነበር የኢትዮጵያውያን አባት አርበኞችና ኢትዮጵያውያኖችን ጨርሷቸዋል ይህ ጦርነት አሉ። ሁለት እነሱ ቴክኖሎጂ ተጠቀሙ፣ ዘመናዊ መሳሪያ ተጠቀሙ። ሌላኛው ደግሞ ሀገሪቱ በተለያዩ ንጉሳውያን መገዛቷ ቀርቶ በአንድ ንጉስ ተገዛች። ስለዚህ ይህ ሁሉ ለእኛ አጋጣሚ ነው፣ ኢትዮጵያን በታምር ግዛታችን ወይም ደግሞ ቅኝ ግዛት እናደርጋታለን ሲሉ ተመልሰው መጡ ጣሊያኖች 1928 ላይ። ነገር ግን ከዚህ ለአንተም ለእኔም የሚበጁ ታላላቅ ሽፍታዎች አሉና እነዚህን ሽፍታዎች ይዘህ መላ እንበላቸው፣ ጣሊያን የመከራቸው ሽፍታዎች አሉ ነው ያሉት። ስለዚህ እሱ ደግሞ አባጅሎ እውነት መስሎታል። ለእሱ ነው መላው እየተፈለገ ያለው። ጣሊያን የመከራ በወንዱ ላይ ምን አይነት ወንድ ነው የተነሳ ሲል እነዚህ አንዱ የተባሉትን ሽፍቶች ለቃቅሞ ምንድን ነው ያጠፋችሁ ሲል ሲጠይቅ ምንም አላጠፋንም። ምን ያጠፉ ብሎ ይዞ ሲሄድ እሱ የሚፈለገው እሱ ነው። እሱ እንዲያዝና ከአንገት በታች እንዲቀበር ተደረገ። አንገቱን ብቅ አድርገው ከመሬት ወደ ታች ሰውነቱ እንዲቀበር ተደረገ። በጭንቅላቱ ላይ ፈረስ እንዲጋለብበት አደረጉ። ሲዳከም አደባባይ ስቅላት አወጡት። በዚህ መልኩ እነዚህ ሰዎች ወደ
እስቲ ተፋቀሩ ብሎናል መጽሐፉ። ኧረ ጉድ እናንተው ወንጌል እያወራ፣ ኧረ ጉድ እናንተው የእኛ ጊዜ መጣ አብረን ሳንበላ ብሉ ጠጡ ብሎ ወተቱን ተደሙ ለይቶ የሰጠው ለእስራኤል።